ዛሬው ዕለት እንግዲህ ያው ዋናው የአባይ ግድብ መሙላታችን ትልቅ ደስታ ፈጥሮብናል። ከምንም በላይ ያለምንም ጥልና በሰላም ይሄ ሂደት ማለቁ በጣም ደስ የሚል ነገር ነው። ሁለተኛ ያው ሁላችንም በኢትዮጵያዊነታችን ላይ አንደራደርም። በዚህ የሚመጣብንን ማንኛውንም ጠላት እንቃወማለን እና አሁን በሚደረገው ከጁንታው ጋር ጸረ ኢትዮጵያዊ እንቅስቃሴ በጣም እንቃወማለን። ያንንም ለመደገፍ ነው በዋነኝነት እዚህ የገባ ነው ማለት ነው።
በአንድ ሀገር ላይ ልዩነት የለንም። ኢትዮጵያዊ ነን ሁላችንም። የህወሓት ጁንታ ቡድን 46 ዓመት ሙሉ ከጫካ ጀምሮ ህዝብን ሲገልና ሲያርድ የኖረ፣ በስልጣን ላይም ቁጭ ብሎ ሲያርድ የነበረ እና ይሄን በመቃወም ነው የመጣሁት። አሁንም ቀጣይ ከመከላከያ ሰራዊት ጎን እንቆማለን።
አንድነታችንን እንድናረጋግጥ ኢትዮጵያን ከፍ ለማድረግና በተጨማሪም የኢትዮጵያ ህዳሴ ግድብ ሁለተኛ ሙላት ስላስደሰተን ዛሬ በአንድነት ወጥተናል ማለት ነው።
ሰራዊታችን ጁንታዎችንም ቢሆን ለማሳፈር እኛም ከመከላከያ ጎን ሆነን በጉልበትም ሆነ በገንዘብም ሆነ በድጋፍም ሆነ ልናግዛቸው ይገባናል። ስለዚህ ሀገራችን ሀገራችን ናትና መከላከያ ሰራዊታችን ደግሞ ለእኛ የኢትዮጵያ ሕዝብ ናቸው። ከእነሱ ጎን ሆነን እነሱን መደገፍ አለብኝ ብዬ አስባለሁ።
አሁን ጁንታው ምንም ማቅራራቱ ምን ማለቱ ምን መሰለ፣ ከ100% 15% ውጊያ ነው የሚሉት እነሱ፣ 75%ቱን ፕሮፓጋንዳ ነው፣ በውሸት ዜና በውሸት ምናምን ነው የሚያስተላልፉት። ይሄ ነገር ደግሞ የኢትዮጵያ ሕዝብ ዋናው ለሀገሩ ዘብ መቆም አለበት።
እኛም ያለንን ደጀን እንሆናለን። ሄጂ መሄድ ካለብኝም እሄዳለሁ። ትግራይ ደግሞ ከአማራ ጋር ምንም አይነት ጥላቻ የለውም፣ ጥላቻ የለውም። እዛ ጠላት ስለሚመጣ በዛ በኩል ነው የጠላት በር ነው፣ መንገድ አንሰጥም ስላለ እንጂ ትግራይና አማራ ምንም ጥላቻ እንደሌላቸው ነው እኔ የማውቀው።
ከምንም በላይ ደግሞ መከላከያ ሰራዊታችን እስከ ሞት ደም እየሰጠ ነው እንግዲህ ዋጋ እየከፈለ ለሀገር ፍቅር ሲል ነው። ሌላ ምንም የተለየ ጥቅም አግኝቶ እስካልሆነ ድረስ እኛም ባገኘነው አጋጣሚ በገንዘብም ደም በመለገስ ብዙ ደም ይፈሳል እዚህ ቦታ ላይ ብዙ መስዋዕትነት እየከፈሉ ነው እና በሁሉም መልክ መከላከያ ሰራዊቱን መደገፍ ይኖርብናል ማለት ነው።
ለአባይ ግድብ የምጠየቀውን ነገር በሙሉ እስካሁን በስራ ቦታዬ ላይ ባለው ነገር ላይ አባይን እየደገፉ ነው፣ ቦንድ እየገዛውኝ ነው። ከዚህ በኋላ ደግሞ ያለውንም ደግሞ ያለኝን በአቅሜ ያለውን ነገር ለማድረግ ዝግጁ ነኝ።
የአውሮፓ ጣልቃ ገብነት ኢትዮጵያን አያስፈልጋትም። የኢትዮጵያ ህዳሴ ግድብ ከዚህ በኋላም ቀጥለን ተግባራዊ የምናደርግበት ስራ መሆኑን ደማችን ነው፣ ደም ስራችን ነው።
ነገር እያደረግን ነው። እኔ አሁን ጽዳት ሰራተኛ ነኝ። ከዛች ካለኝ ነገር ላይ እያደረግኩ ነው፣ እናደርጋለንም። ልክ እንደ ማንኛውም ኢትዮጵያዊ በእኛ ላይ የሚመጣው በእኛ ላይ የሚነሳውን እኔም አወግዛለሁ።
ጎጆዬ ናትና ሀገሬ ናት እንኳን።